እንደ ሀገር መንግስት የጀመረውን ሁለንተናዊ የእድገት ጉዞ ለማረጋገጥ የዜጎችን ምቾትና ጤና መጠበቅ አስፈላጊ ነው። ለዚህ ደግሞ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት የህብረተሰብን ችግር መሰረት ያደረጉ ምርምሮችን በማድረግ ሀገሪቱ በስምጥ ሸለቆ አካባቢ ያላትን የስፓይሩሊና ሀብት በአግባቡ እንድትጠቀምና ዘርፈ ብዙ ኢኮኖሚያዊ ጥቅሞችን እንድታገኝ ለማስቻል እየሰራ ነው። ኢንስቲትዩቱ ከኦሮሚያ ግብርና ምርምር ኢንስቲትዩት ጋር በመሆን እንደ ሀገር መልከ ብዙ ችግሮችን መፍታት የሚችል የማይክሮ አልጌ ምርምር ማዕከልን በዛሬው ዕለት አስመርቋል። ማዕከሉ ኢትዮጵያ የህጻናት መቀንጨርን ለመከላከል እየሰራች ያለውን ተግባር ለማሳለጥና ህጻናት ላይ የሚከሰት መቀንጨርን ለመከላከል ያግዛል ተብሏል።
እንግዲህ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ይህን የ microalgae ወይም ስፓይሩሊና ምርምር ማዕከል ልማት ከፌዴራል መንግስት ከተመደበለት በጀት በ8.2 ሚሊዮን ብር ካፒታል ያስገነባ ሲሆን፣ በሀገራችን ከፍተኛ ቁጥር ያላቸው የህጻናት የመቀንጨር ምጣኔን ለመቀነስ በከፍተኛ ደረጃ እገዛ እንደሚያደርግ ይታመናል። በተጨማሪ ላቦራቶሪው የተለያዩ ማሽኖችና የጥራት መጠበቂያ መሳሪያዎችን የያዘ ሲሆን፣ ሌሎች ተጨማሪ ለምርምር ስራ አስፈላጊ የሆኑ ላቦራቶሪዎች እንዲሟሉ ተደርጓል።
ስፓይሩሊና በዓለም አቀፍ ገበያ ተፈላጊ በመሆኑ እንደ ሀገር ተጨማሪ የውጭ ምንዛሪን ገቢ ለማግኘት ያስችላል። ከዚህ ባለፈም በምግብ ራስን ለመቻልና ፈጠራና ፍጥነት እንዲኖር ለማድረግም እንደሚያስችል ነው የተጠቆመው።
ይሄ micro algae በፕሮቲን፣ በቫይታሚኖች፣ በካርቦሃይድሬት እንደዚሁም ደግሞ ለሰው ልጅ እጅግ በጣም አስፈላጊ የሆኑ ማዕድናት በጣም የተሞላ ነው። ይሄ የተመጣጠነ ምግብ እጥረት የሚያስከትለውን ችግር በእጅጉ የሚቀርፍ ነው ማለት ነው። በሀገራችን የምግብ ዋስትናንም ራሱ ደግሞ በሌላ በኩል ከማረጋገጥ አንጻር የራሱ የሆነ ሚና አለው። እውቀትን መሰረት ያደረገ፣ ሄዶ ሄዶ መጨረሻ ላይ innovation ን ደግሞ ተግባራዊ የሚያደርግ፣ ኢኮኖሚ ሽግግር በኢትዮጵያ እንዲኖር፣ እንዲፈጥን፣ ፈጠራና ፍጥነት እንዲፈጥን ከማድረግ አንጻር ከፍተኛ ሚና አለው ማለት ነው። ለዚህ ተብሎ ከውጭ የሚገቡ ምርቶች አሉ። Currency ገንዘብ ወጪ የምናወጣባቸው፣ በብዙ በቢሊየን ገንዘብ የምናወጣባቸው በ nutrition እና ከዛ ተያያዥ በሆኑ ጉዳዮች እሱን ያስቀርልናል። ከማስቀረትም አልፎ ለአፍሪካ ኤክስፖርት ማድረግ እንችላለን የሚል እምነት አለን።
ስፓይሩሊና በዓለም ዙሪያ ለምግብ አገልግሎት መዋል ከጀመረ 40 ዓመታትን ተሻግሯል የሚሉት የአዲስ አበባ ዩኒቨርሲቲ መምህር ዶክተር ሀብቴ ጀቤሳ እምቅ የምግብ አቅም ያለውን የስፓይሩሊና ምርት በተገቢው ማምረት እንዲቻል ማሳየት ስለመቻሉ ይጠቁማሉ። ማዕከሉ በወር እስከ 30 ኪሎ ግራም ምርት ማግኘት እንደሚችልም ነው የጠቆሙት።
ስፓሩሊናን እንግዲህ ይሄ በጣም ውድ የሆነ ነገር፣ ሙሉ ምግብነት ያለው ነገር በኢትዮጵያ ውስጥ በሰፊው ለማምረት ወደሚያስችል መሸጋገሪያ፣ ወደ ኢንቨስትመንት መሸጋገሪያ prototype ኡን ሰርተን ሰርቶ ማሳያውን ይሄው ለሕዝብ፣ ለባለስልጣኖች፣ ለ NGO ዎች፣ ለዓለም አቀፍ ሚዲያ ይሄው ገልጸናል። ከዚህ በላይ ምንም ማድረግ አንችልም። ከታሰበው ከዚህ በፊት በ literature ላይ ከሚገኘው የበለጠ ወደ 30 ኪሎ ግራም በወር ማግኘት ይችላል። ከዚች ሰርቶ ማሳያ ማለት 30 ኪሎ ግራም ማለት በጣም ብዙ ነው በገንዘብ ሲተመን። ራሱን በራሱ ጊዜ ራሱን ማሰራት ወይም run ማድረግ የሚችል ፕሮጀክት ነው የፈጠርነው እዚህ። ከሌላ ገንዘብ ሳይፈልግ የራሱን ሸጠን በራሱ ማስኬድ እንችላለን።
መንግስት ለዘርፉ ትኩረት ሰጥቶታል። በዘርፉ መሰማራት አዋጭ በመሆኑ ባለሀብቶች፣ ባንኮች ትኩረት ሰጥተው መሳተፍ ቢችሉ ውጤታማ መሆን እንደሚችሉም ተጠቁሟል።
በኢትዮጵያ ውስጥ የተለመደው fast money ነው። Fast money ነው። Fast money ነው። ይሄ fast money ደግሞ ከዚህኛው አይገኝም። መጀመሪያ ፋብሪካውን መመስረት ያስፈልጋል። Understand ማድረግ ያስፈልጋል። ዋና ትልቁ ካፒታል ያስፈልጋል፣ initial capital፣ እና ባንኮችም በዚህ ውስጥ ቢሳተፉ ጥሩ ይመስለኛል። እኔ አዋጭ ነው እና ለዚህ አይነት ብድር ማግኘት ቢቻል በጣም ጥሩ ነው። ወጣቶችም ተደራጅተው ሊሰሩ ይችላሉ። Micro ዎች ተደራጅተው ሊሰሩ ይችላሉ።
Initial ቴክኖሎጂው ተገኝተዋል። ዘሩ ተገኝተዋል። እንዴት እንደሚመረት ተመራማሪዎቻችን verify አድርጎ አሳይቶናል። ከዚህ በኋላ የሚቀር ባለሀብትም መንግስትም ተረባርቦ በ large scale በሰፊው ማሳ ማምረት ብቻ ነው። አምርተን ለገበያ ማቅረብ ነው። ይሄ ነው የቀረው። የዛሬ አጀንዳ መሆን ያለበት እንዴት ይመረታል ሳይሆን እንዴት እናስፋፋለን፣ እንዴት እናሳውቃለን፣ እንዴት ለገበያ እናቀርባለን፣ ኢንዱስትሪዎች ይህንን ቴክኖሎጂ ወስዶ እንዴት ይሄዳሉ የምለውን ነገር እዛ ላይ ትኩረት አድርገን ብንነጋገርና የመንግስት አቅጣጫ እንደዛ ቢሆን ነው የምናምነው።
በምርምር የታገዙ አዳዲስ ቴክኖሎጂዎችን ማውጣት፣ ወደ ገበያ ማስገባት፣ የህብረተሰብ ተጠቃሚነትን ማረጋገጥ ዲጂታል ኢኮኖሚን ለመገንባት ከተያዙ ግቦች መሀል ናቸው። በሀገር አቀፍ ደረጃ የመጀመሪያ የሆነው የማይክሮ አልጌ ምርምር ማዕከል የዚህ ስራ ውጤት ማሳያ ስለመሆኑም ተመላክቷል።